ሰላም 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 ለእናንተ ይሁን ወዳጆቼ፣ የአባቴ ብሩካን ሴቶች፣ ወንዶች፣ አባቶች፣ እናቶች ሁሉ ሰላም ነው። እግዚአብሔር አምላካችን የተባረከ ይሁን። ከሁኔታ ሳይሆን ከክርስቶስ የተነሳ ሰላም ነው ሁሉ። ስለዚህ እኔ ወንድማችሁ ዛሬም የእግዚአብሔርን ሐሳብ የእግዚአብሔርን ቃል ላካፍላችሁ በፊታችሁ አለሁ። ይህን ቪዲዮ ከመጀመራችሁ በፊት አብዛኛው ሰዎች like በማድረግ፣ share በማድረግ፣ subscribe በማድረግ፣ ሀሳብ comment ኣችሁን ደግሞ በመስጠት ይህን እንድታደርጉ ድጋሚ ላበረታታችሁ ፈልጋለሁ። አዲስ ለሆናችሁ ሰዎች እኔ ወንጌላዊ ለገሴ ነኝ። ከእግዚአብሔር ቃል ዘኍልቍ ምዕራፍ 21 ቁጥር 17 ያለውን ቃል በጌታ ስም አነባለሁ። እንዲህ ይላል። ቁጥር 17 ላይ እንደዚህ ይላል። ከ16 ልጀምር። ከዚያም ወደ ብሔር ተጓዙ። ይኸውም እግዚአብሔር ሙሴን ሕዝቡን ሰብስብ ውሃውንም እሰጣቸዋለሁ ብሎ የተናገረለት ጉድጓድ ነው። በዚያን ጊዜ እስራኤል ይህን መዝሙር ዘመረ። አንተ ምንጭ ሆይ ፍለቅ፣ እናንተ ዘምሩለት። በበትረ መንግስት በበትራቸውም የሕዝብ አዛውንቶች ያንጎዳጎዱት አለቆችም የቆፈሩት ጉድጓድ። ከምድረ በዳም ወደ ሜቴና ተጓዙ። ከሜቴናም ወደ ነሃሊኤልም፣ ከነሃሊኤልም ወደ ባሞት፣ ከባሞትም ምድረ በዳውን ከላይ በሞዓብ በረሃ ወዳለው ሸለቆ ተጓዙ። እስራኤልም በምድርህ ላይ እንለፍ፣ ወደ እርሻና ወደ ወይን ቦታ አንገባም፣ ከጉድጓድም ውሃን አንጠጣም፣ ከምድር ዳርቻ እስክንወጣ ድረስ በንጉሥ ጎዳና እንሄዳለን ብሎ ወደ አሞራውያን ንጉሥ ወደ ሴዎን መልእክተኞችን ላኩ እያለ ይቀጥላል። ቁጥር 17 ያለውን ሀሳብ ነው የሚናገረው። እኔ እግዚአብሔር የተነገራቸው ቃል ነበረ። ምን የሚል? ከዚያም ወደ ብሔር ተጓዙ። ይኸውም እግዚአብሔር ሙሴን ሕዝቡን ሰብስብ ውሃንም ይሰጣቸዋለሁ ብሎ የተናገረለት ጉድጓድ ነው። ምን ያሉት? አንተ ምንጭ ሆይ ፍለቅ፣ እናንተም ዘምሩለት ይላል። ምንጭ ይፍለቅ ብዬ ነው ዛሬ የሚሰብከው። ምንጭ ይፍለቅ፣ የተነገረልሽ ምንጭ፣ አምላክ ቀድሞ የተናገረልሽ ምንጭ፣ እኔ ውሃ ይሰጣችኋለሁ ብሎ የተናገረው ጉድጓድ ጋር ሲደርሱ እንዲህ ብሎ ዘመሩ፣ አንተ ምንጭ ሆይ ፍለቅ። እንጸልይ ጥቂት ቃሉን እግዚአብሔር እንዲባርክልን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክና አባት ሆይ ስለ ሁሉ እጅግ አድርገን እናመሰግንሃለን። ዙፋን ለዘላለም የተባረከ ይሁን። አሁን ውሃ ይሰጣችኋለሁ ሕዝቡን ሰብስብ ብለህ ወደ ተናገርከው ስፍራ በደረሱ ጊዜ እንዲህ ብሎ ዘመሩ፣ አንተ ምንጭ ሆይ ፍለቅ። ዛሬ በኢየሱስ ክርስቶስ ስም ይህን ቪዲዮ በሚመለከቱ ሰዎች ዙሪያ በሁሉም አቅጣጫ በጤና፣ በንግድ፣ በህይወት፣ በመንፈሳዊ በሁሉ አቅጣጫ ምንጫቸው ይፍለቅ። በናዝሬቱ ጌታ በኢየሱስ ስም አለቱ ይሰንጠቅ። ዛሬ በኢየሱስ ስም ምንጭን የያዘ አለት በኢየሱስ ስም ይሰንጠቅ። ምንጭ ይፍለቅ በኢየሱስ ስም። የሰላም ምንጭ፣ የኢኮኖሚ ምንጭ፣ የኑሮ፣ የህይወት በጌታ በኢየሱስ ክርስቶስ ስም የትዳር፣ የልጅ ምንጭ ይፍለቅ በጌታ በኢየሱስ ስም። ይሄ እንዳይሆን የሚገዳደር ኃይል በኢየሱስ ስም የተዋረደ ይሁን። እጅ በእኛ ላይ ትሁን፣ ክብርህ በእኛ ላይ ይገለጥ። ስለ ሁሉ ከፍ በል። እኔንም ባሪያ እርዳኝ፣ ሕዝብንም እርዳቸው። በኢየሱስ ስም ጸለይኩኝ፣ አሜን። በዚህ ስፍራ የእስራኤል ልጆች በምድረ በዳ እየሄዱ በተጠሙ ጊዜ ሙሴ አንተ ምንጭ ሆይ ፍለቅ አለ። እስራኤል በተጠሙ ጊዜ ግን ተጠምቷል። ውሃ ሰጣችኋለሁ ብሎ እግዚአብሔር ተናግሯል። ወደ ተናገራቸው ስፍራ በደረሱ ጊዜ ጊዜ አልሰጡም፣ ሰዓትም አልሰጡም። በቃ ስፍራው ጋር ከደረሱ በኋላ ውሃ ሰጣችኋለሁ ብሎ በተናገረው መሰረት ቦታው ጉድጓዱ ጋር አባቶች የቆፈሩት ጉድጓድ ጋር ሲደርሱ ትእዛዝ ነው ያወጡት። አንተ ምንጭ ሆይ ፍለቅ። ዛሬ በምንድን ነው የተጠማችሁት? እግዚአብሔር እንደዚህ ነው የሚለው። በምንድን ነው የተጠማችሁ ዛሬ? አባቴ እግዚአብሔር እንደዚህ ይላል፣ ምንጭ ይፈልቃል። ለተጠሙት ምንጭ ይፍለቅ ብሎ ተናገረ። ዛሬም ለተጠሙት ምንጭ ይፈልቃል። አያችሁ፣ ሳምሶን በተጠምቶ ጮሄ ይላል መጽሐፍ ቅዱስ ሲናገር። ሳምሶን መሳፍንት 15 ቁጥር 17 እስከ 19 ላይ ሳምሶን ተጠምቶ ጮሄ ይላል። ተጠምቶ ሲጮህ እግዚአብሔር ምን አደረገ?
በሌህ ያለውን አዘቅት ወይም አለት ሰነጠቀው ይላል። ተጠምታችሁ ጮኻችኋል። ጥማት እያስጮኻችሁ ነው ያለው። ዛሬ አለት ይሰነጠቃል፣ ምንጭ ይፈልቃል። በኢየሱስ ክርስቶስም እኔ እንደዚህ ነው የሚገባ፣ ለእኔ ምንጭ ይፈልቃል። የማንንም እጅ እስከማናይ ድረስ እግዚአብሔር ምንጩን ያፈልቅልናል። ይህ ምንጭ ይፈልቃል። የኔ ሳምሶን ተጠማ ይላል። ጠላቶቹን ተዋግቶ ምን አድርጎ ድል አድርጎ ሲመለስ ሰው ነው፣ ተጠማ። ተጠምቶ ሲጮህ እግዚአብሔር ምን አደረገ? በላይ ያለውን አለቱን ሰነጠቀው ይላል። Wow! ዛሬ በኢየሱስ ምንጭሽን የያዘ አለት ይሰነጠቃል። ሌላ ሳፓ ራቫጄኒያስ በጌታ በኢየሱስ ምንጭ ይፈልቃል። እኔ ዛሬ በጸሎት መንፈስ ሆኜ ነው ማውጅባችሁ። ስለዚህ ምንጭ አለቱን እግዚአብሔር ምን አደረገው? ሰነጠቀው ይላል። ከዛ ጠጥቶ ነፍሱ ተመለሰ ይላል። ከዛ በኋላ ምንጭ ፈለቀ፣ ሳምሶን ጠጥቶ ነፍሱ ተመለሰ። ዛሬ ነፍስን የሚመልስ ምንጭ በኢየሱስ ክርስቶስ ይፈልቃል። ዮሐንስ 7:37 ላይ የተናገረው ስለ መንፈስ ቅዱስ ሐሳብ ቢሆንም ኢየሱስም እንደዚህ አለ። በበዓሉ በኋለኛው በታላቁ ቀን ቆሞ ኢየሱስ በታላቅ ድምፅ ጮኸ ይላል። ምን ብሎ? በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። እሱም ስለ መንፈስ ቅዱስ ነው ይላል። ዛሬ በሁሉ አቅጣጫ በመንፈሳዊ አኳያ፣ በ economical አኳያ፣ በኑሮ አኳያ፣ በትዳር ነገር አልሳካ አለት የሆነባችሁ በኢየሱስም እግዚአብሔር ይሰነጥቀዋል። ዛሬ ምንጭ ይፈልቃል። ስለዚህ የመልእክቴ ዋና ርዕስ ምንጭ ይፈልቃል ወይም ምንጭ ይፍለቅ። እግዚአብሔር ወደ ተናገራቸው ስፍራ ሲደርሱ ነው። አባቶች የቆፈሩት ጉድጓድ ጋር ሲደርሱ ነው። የትንቢት ቃላቸው ጋር ሲደርሱ ነው። ጌታ ወደ ተናገራቸው ኪዳን ጋር ሲደርሱ ጊዜ አልሰጡም። እንዲህ ነው ያሉት፣ አንተ ምንጭ ሆይ ፍለቅ፣ እናንተም ዘምሩለት። ምንጭ ሲፈልቅ ያዘምራል ወገኖቼ፣ ምንጭ ሲፈልቅ ያዘምራል። ዛሬ በኢየሱስም ከሆዳችሁ የዝማሬ ምንጭ፣ ከሆዳችሁ የስብከት ምንጭ፣ ከውስጣችሁ የእውቀት ምንጭ፣ ከውስጣችሁ የኃይል ምንጭ፣ ከውስጣችሁ የፈውስ ምንጭ፣ ማንኛውም አጭበርባሪ እንዳያታልላችሁ discerning spirit፣ ይሄ መናፍስትን የመለየት መንፈስ በኢየሱስ ክርስቶስ ከእናንተ መፍለቅ ይጀምር። አያችሁ፣ አኪያ አይነ ስውር ነው። የኢዮርብዓም ሚስት ልትሸውደው ፈለገች። ልብስ ቀይራ ሌላ ሰው መስላ መጣች። ገና በኮቴዋ ነው የለያት። የምትለዩበት ምንጭ በኢየሱስም ይፍለቅ፣ ይገጠምላችሁ ዛሬ በአይናችሁ ላይ በሚመሰለው ሄዳችሁ በየእንትኑ እንዳትበሉ። ምንጭ፣ የህይወት ምንጭ እግዚአብሔር ነው ራሱ። የህይወት ምንጭ እግዚአብሔር፣ የእኛ መገኛ እግዚአብሔር ነው። የአትክልቶች መገኛ ብስባሽ ሲሆን የሰው መገኛ እግዚአብሔር ነው። ስሙ ይባረክ። ሰውን ሲፈጥር እኮ እግዚአብሔር ከራሱ ጋር ነው የተነጋገረው እንጂ ከአፈሩ ጋር አይደለም፣ ከብስባሹ ጋር አይደለም። ከወንዙ አሳ ለመፍጠር ከባህሩ ጋር ባህሩን ሲያናግር እኔን ለመፍጠር አዳምን ለመፍጠር ግን የተነጋገረው ከራሱ ጋር ነው። ሰውን እንደ መልካችን እንደ አምሳላችን እንፍጠር። የኛ origin የኛ ምንጭ እግዚአብሔር ነው። መገኛሽ እግዚአብሔር ነው። ከነንትና ጎሳ፣ ከነንትና ብሔር፣ ከነንትና ይሄ ሟች አይደለም። መገኛችን ከእግዚአብሔር ነው። ምንጩ የኛ የህይወት ምንጭ እግዚአብሔር ነው። ስለዚህ እግዚአብሔር ድንጋዩን ሰንጥቆ ምንጭን ያፈልቃል። ዛሬ ድንጋይ የሆነባችሁ በመስሪያ ቤት ድንጋይ በሄዳችሁበት ዘመን በአንድ ወንበር 20 ዓመት የተቀመጣችሁ ያለ ምንም ሹመት ያለ ምንም ወዝቅ ሳትሉ ወከፍ ሳትሉ እዛው በኢየሱስ ክርስቶስም አለቱ ዛሬ ተሰነጠቀ። እኔ በመንፈሳዊ ዓለም ላይ ነው ማወራላችሁ። የሆነ ኮንፈራንስ ላይ መድረክ ትልቅ ህዝብ ላይ እንደማወራ ነው ማወራ፣ ለዓለም ነው ማወራው። በኢየሱስም እውነት እንደ እግዚአብሔር ሀሳብ እየሄዳችሁ ግን አለት የሆነባችሁ ምንም ጠብ አልል ብሎ ያስቸገራችሁ ምድረ በዳ ያንከራተታችሁ ሰዎች ዛሬ እግዚአብሔር አለቱን ይሰነጥቀዋል። አለቱ በኢየሱስም ይሰነጠቃል፣ ይሰነጠቃል። ስለዚህ ድንጋዩን ሰንጥቆ ምንጭ ያፈልቃል። ኢሳይያስ 55:1 ላይ እግዚአብሔር ምንጭን እንደ በቃ ኑ የተጠማችሁ ኑ ይላል። ገንዘብ የሌላችሁ ኑ። የሰውን ድግስ የሰውን እንጀራ ገንዘብ ያለው ነው የሚበላው። እዚህ ጋር ግን የእግዚአብሔር ድግስ በነፃ ኑ ውሃ ጠጡ፣ ገንዘብ የሌላችሁ ኑ ውሃ ጠጡ ይላል። ምንጭ ራሱ እግዚአብሔር ነፃ የሚሰጥ አምላክ፣ ምንጭ የነገሮች ሁሉ መገኛ ምንጭ ስለሆነ ኑ ጠጡ ይላል። የተጠማችሁ ኑ ውሃ ጠጡ፣ ከኔ ግዙ ይላል። የእግዚአብሔር ምንጭ በጩኸት ይፈልቃል። ሳምሶን ጮሆ ነው የፈለቀው። ስለዚህ በጩኸት ይፈልቃል። ዛሬ ምድረ በዳ እያስጨዋችሁ ያላችሁ ሰዎች አላችሁ። በረሃው እያስጨዋችሁ ያላችሁ ሰዎች አላችሁ። ባዶነት እያስጨዋችሁ ያላችሁ ሰዎች አላችሁ። እግዚአብሔር የበረከትን ምንጭ ያፈልቅላችኋል፣ ያፈልቅልሻል። በኢየሱስ ክርስቶስ ፈልገሽ ባጣሽበት፣ እዛው ደረቀ ምድረ በዳ ነው ባልሽበት፣ አያችሁ ይስሐቅን እግዚአብሔር አባቱ ዘመን ከነበረው ረሃብ በጠናበት፣ ረሃብ በበዛበት በዛችው ላይ ቁጭ በላል። እግዚአብሔር እዛው ምንጭን አፈለቀ። ምንም ሪሆቦት ሪሆቦት እዛችሁ ለዘመናት ተንከራተሽ ያጣሽበት ቦታውን ጥለሽ ሳትሄጂ፣ ወንበሩን ጥለሽ ሳትሄጂ፣ ስፍራውን ጥለሽ ሳትሄድ እዛው እግዚአብሔር ሪሆቦትን ያፈልቃል። ተከራካሪ የሌለበት፣ በጎሰኝነት በምናምን በተለያየ በሟርት በድግምት የኔ ነው የሚል ተከራካሪ የሌለበትን ምንጭ እግዚአብሔር ያፈልቃል። ስለዚህ ምንጭን ያፈልቃል እግዚአብሔር። ስለዚህ ይስሐቅ በቆፈረበት ሁሉ ምንጭ ይፈልቅ ነበር። ዘፍጥረት 26:13 ላይ የገራር ሰዎች፣ የአካባቢው ሰዎች፣ የአገሩ ሰዎች እነሆ ይሄ መጣው ከኛ እጅግ በለጠገ እስኪሉ ድረስ፣ እስኪቀኑበት ድረስ በኢየሱስ ክርስቶስም አሕዛብን የሚያስቀና ምንጭ፣ ማስመሰል ማጭበርበር የሌለበት ምንጭ በምድረ በዳችሁ ላይ ዛሬ ይፈልቃል። ከዛስ ዛሬም ቢሆን እግዚአብሔር አለትን ሰንጥቆ ምንጭን ያፈልቃል። ማቴዎስ 5:1፣ ዮሐንስ 4:1፣ አንደኛ ቆሮንቶስ 10:1-14። እነዚህ ላይ እግዚአብሔር ምንጭ፣ የበረከት ምንጭ፣ የሕይወት ምንጭ፣ የእረፍት ምንጭ፣ የሰላም ምንጭ፣ የጤና ምንጭ እንደሆነ ይናገራል። ስለዚህ እኔም እንደዚህ ብዬ ነው የምናገረው ዛሬ፣ እግዚአብሔር ምንጭን ያፈልቃል። አለት ነው። አዎ። ቆፍሬ እምቢ ብሏል። አዎ። ተደፍኗል። አዎ። ግን እግዚአብሔር ምንጭን ያፈልቃል። በምን? አንዱ በጩኸት፣ ሁለተኛ በክዳኑ አማካይነት። ሳምሶን በጩኸት ነው የፈለቀለት። አለቱን እግዚአብሔር ሰነጠቀው። እነ ሙሴ ጋር ሲደርሱ ግን አባቶች የቆፈሩት ምንጭ በኪዳኑ መሰረት ነው የፈለቀው። ዛሬ በኢየሱስ ክርስቶስም አለቱ በመስሪያ ቤት አለት፣ በስራ ቦታ አለት፣ በግብርና አለት፣ በንግድ አለት፣ በሁሉ አቅጣጫ፣ በትዳር አለት፣ በልጆች ዙሪያ አለት የሆነባችሁ በሙሉ በኢየሱስ ክርስቶስ ስም ይሰንጠቅ። ምንጭ ይፈልቃል። ምንጭን እግዚአብሔር ያፈልቃል። የይስሐቅ አምላክ ያንቺ አምላክ ነው። የይስሐቅ አምላክ የኔ አምላክ ነው። እግዚአብሔር ከሞቀበት ቤት አብርሃምን ውጣ ስል እዚህ ጋር ባዶ በሆነበት ቤት ይስሐቅን ቁጭ በላለው። ለምንጭ ማፈልቅ እኔ ነኝ። በመሄድ አይደለም ምንጭ የሚፈልቀው፣ ባለበት በእኔ ምክንያት ነው ምንጭ የሚፈልቀው። ቁጭ በላለው። በኢየሱስ ክርስቶስ ስፍራ ለቀህ ሳትሄድ፣ ስፍራሽን ለቀህ ሳትሄጂ፣ ቦታ ሳትቀይር እግዚአብሔር አምላክ ዛሬ እንደ ቃሉ ምንጩን ያፈልቃል። በኢየሱስም ከሆዳችሁ የህይወት ምንጭ፣ ከሆዳችሁ የዝማሬ ምንጭ፣ ከሆዳችሁ ከውስጣችሁ የጥበብ ትውልድን የምታስመልጡበት ምንጭ፣ መናፍስትን የምትለዩበት ምንጭ በኢየሱስ ክርስቶስ መፍለቅ ይጀምራል። ስለዚህ ቪዲዮአችንን share፣ subscribe፣ like፣ comment፣ ሀሳብ መስጠታችሁን አትተው። እኛ ገንዘብ አልጠየቅንም፣ ሀሳባችሁ ግን ይጠቅመናል። ስጡን፣ ሀሳብ ስጡን፣ ጸልዩልን፣ አበረታቱን። እግዚአብሔር ከእናንተ ጋር ነው፣ በርቱ በሉን። ይሄ ነው በቃ። ሚዲያ ለሌላ ነገርም ስለምትከፍቱ መክፈታችሁ ባልቀረ ለመልካም እንጠቀምበት፣ ለመልካም እንጠቀምበት። አይታችሁታል አደለ? ሰው ከእግዚአብሔር ምንም ብዙ ነገር ብሎኝ ዋሽቶኛል ብሎ በድፍረት ሲናገር ሰምታችሁታል። በጣም ከባድ ጊዜ ላይ ነው የደረስነው። ዋሽተኸኛል፣ አሁን ከዚህ በኋላ ምንም አላረግም፣ እንደባደብ የሚል ትውልድ እኮ ነው የተነሳው። እግዚአብሔርን በአደባባይ የሚያዋርድ፣ እኛ ግን በአደባባይ ለማስከበር ነው ስራችን፣ ጥረታችን። ስለዚህ በዚህ ጎን ካልቆማችሁ በምንም፣ ስለዚህ ይሄን አደራ እላችኋለሁ። ጸሎት የምትፈልጉ በየትኛም ጉዳይ ላይ ያላችሁ ነገር አለት የሆነባችሁ በኢየሱስ ክርስቶስም በስልክም እንጸልላችኋለን፣ በዚህም እንጸልላችኋለን። በቅርብ ጊዜ ደግሞ በ live ም ደግሞ እንገባለን። ጓደኞቼ፣ በ Evangelist ለገሰ ውስጥ ያላችሁ ወደ 5000 የተጠጋችሁ የፌስቡክ ጓደኞቼ፣ እንዲሁ ደግሞ ለጌ የጌታ ዛሬ ሊዘርዝር መሰለኝ እየተናዘዝኩ ነው። ብዙ አካውንቶች፣ ብዙ ጓደኞች፣ በእነዚህ በሁለቱ ያላችሁ ጓደኞቼ በሙሉ live በመግባት አብረን ጌታን መንግስት እናሰፋለን። ጌታ ይረዳናል። እኔም ጌታ ይረዳኝ እስከ ዛሬ ደርሻለሁ። ነገም ይረዳናል። በሕይወታችሁ ምንጭ ፍለቅ። ስራ የጠፋባችሁ፣ ተምራችሁ ጨርሳችሁ የስራ በር የተዘጋባችሁ ዛሬ በኢየሱስም ጸልያለሁ። አሁን ራሱ ውስጥ ላይ የመጣ ነው የስራ ምንጭ በኢየሱስም፣ የኢኮኖሚ ምንጭ፣ ሳትዋሹ የምትበሉበት፣ ምንም እንትን ያለ ጉቦ በጽድቅ የምትሰሩበት በኢየሱስም ሪዮቦት የሚባል ምንጭ በሕይወታችሁ ይፍለቅ። ሻሎም።